የህወሓት መሪዎች ተዉ፣ በፓርላማ ተዉ ተብላችኋል፣ ይቅርባችሁ ተብላችኋል። ያለፈው ኢትዮጵያንም ጎድቷል። ያለፈው ትግራይንም አድቅቋል። ያለፈው ኪሳራ እንጂ የተገኘበት ትርፍና ብልጽግና የለም ተብሎ ተነግሯል። እኛም ይህንን እንመክራለን። ተው እያልናችሁ ሰሜን እዝ መታችሁ። ከዛ በኋላ መከራ ወረደ። ተው እያልናችሁ ብለናችሁ ትግራይን ለቀንላችሁ ወጣን። ተከትላችሁ መጣችሁ፣ መከራ ወረደባችሁ። ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ። ከሰሜን ሸዋ ትግራይ ከገባችሁ በኋላ አሻፈረን ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ። በሱ ደግሞ ተቀጥቅጣችሁ ፕሪቶሪያ ሄዳችሁ ከፕሪቶሪያ ከተመለሳችሁ በኋላ በስምምነቱ መሰረት ስምምነቱን መተግበር አለባችሁ። የደበቃችሁትን ታንክና መድፍ ማስረከብ አለባችሁ።
አሁን ታንክ መልሱ፣ መድፉን መልሱ፣ ከፈለጋችሁ ተገንጠሉ። መገንጠል እንደዚህ ቀላል ነው እንዴ?
ኢትዮጵያ ውስጥ ታንክና መድፍ የታጠቀ ክልል የለም። ትግራይ የፌዴሬሽን አካል ነው። ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ።
በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው። ምንም ከኢህአዴግ ውስጥ ወይም ደግሞ ከብልጽግና ውስጥ ተለይተው እንደወጡት እንደ ሀገርም እንደ መንግስትም እንደዛ መለየት ነው። ያንን ስራ ላይ ማን ከለከለ? ማንም አልከለከለም።
በዛ ሂዱ። ታንኩና መድፉን አስረክቡ።
አሁን ታንክ መልሱ፣ መድፉን መልሱ፣ ከፈለጋችሁ ተገንጠሉ። መገንጠል እንደዚህ ቀላል ነው እንዴ?
አየር መቃወሚያውን አስረክቡ። ባለፈው ያስረከባችሁት አለ። ይሄን ግን ደብቃችሁ ነው የቆያችሁ። አሁን ብቅ ብቅ እያደረጋችሁት ነው።
ኢትዮጵያ መፍረስ አሁን ለምንባላው መባላት ሁሉ ምክንያት የሆኑ መሪዎች ደግሞ አሏቸው። ይህ መዘንጋት ደግሞ የለብንም። አሁን ሸኔ ያግዛሉ፣ TPLF ያግዛሉ፣ ፋኖ ያግዛሉ። እነሱ ዋና ግብ ኢትዮጵያ ሰላም የሚባል አግኝታ አለማረፏ ነው።
አስረክቡ። በፕሪቶሪያ ስምምነት መሰረት አስረክቡ። ወደ DDR ግቡ። የሰበሰባችሁትን ታጣቂ ፕሪቶሪያ ወደ DDR እንዲገባ ስለሚያዝ አስገቡ። ተፈናቃይ እንዲመለስ ተባበሩ።
ደግሞ ለአንተ የተኙልህና መልካም የሚያደርጉ አስመስለህ ደግሞ አታውራ። እያባሉ ያሉት number one እነሱ ናቸው።
መንግስት አዋጆችን የሚያወጣው የራሱን ዕድሜ ለማርዘም ብቻ ህዝብ ላይ የሚጭናቸው ከሆነ የት ድረስ ነው የሚያስኬደው? መንግስትንስ? ህዝብስ ያልወደደው መንግስት፣ ህዝብስ የሚያጉረመርምበት መንግስት እስከምን ድረስ ነው አገር የሚመራው? እኔ በጣም የሚገርመኝ ፓርላሜንታዊ ይሁን እንጂ የእኛ አገር መንግስት totally presidential ነው ይመስለው።
ይሄ ግልጽ መሆን አለ። ግን ድህነታቸውን enjoy ያደርጋሉ። ድህነት መሆኑ አይገባቸውም። በከፍተኛ በሚያሳዝን ጉስቁልና ውስጥ ያሉ ህዝቦች ናቸው።
ግፊት አርጉ፣ መያዣ አታርጉ። እየወጣችሁ ደግሞ በሚዲያ አትደንፉ፣ አትደንፉ። ደንፍታችሁ ደንፍታችሁ የመጣችሁት ውጤት የለም ኪሳራ በስተቀር።
ድህነት መሆኑ አይገባቸውም። በከፍተኛ በሚያሳዝን ጉስቁልና ውስጥ ያሉ ህዝቦች ናቸው። ቶሎ ፈጥነን ወደ ምንዳ ተሸጋግረን እነዛ ወንድሞቻችንን ወደ ምንዳ ማሸጋገር አለብን።
ጤና ይስጥልን ቤተሰቦቻችን፣ እንግዲህ እንደምትመለከቱት ይዘንላችሁ የመጣነው ቪዲዮ የፊልድ ማርሻል ብርሃኑ ጁላ የሰሞኑ እጅግ በጣም አስገራሚ የሆነ ንግግር፣ በትግራይ አመራሮች ላይ የሰጡት ዛቻ የሚመስል ንግግርና እንደዚሁም እንደ ማስጠንቀቂያም የምንቆጥረው የፊልድ ማርሻል ብርሃኑ ጁላ ንግግር ይዘንላችሁ መጥተናል። በእሱ በተናገረው ላይም ሌሎች ሰዎች የሰጡትን አስተያየትና እንደዚሁም ሌሎች ሰዎች የተናገሩትን እዚህ ቪዲዮ ውስጥ አካተንላችኋል። ይህንን ቪዲዮ እስከ መጨረሻ ከተመለከታችሁ በኋላ ስለ ቪዲዮውና እኛ ስለምንሰራው ስራ አስተያየታችሁን በ comment ላይ እንድታካፍሉን እየጠየቅናችሁ ወደ ሙሉ ቪዲዮ እንውሰዳችሁ። አብረን እንቆይ።
ስለዚህ ምክር ስሙ፣ አቁሙ።
ወደ ሰላም ተመለሱ። ትግራይን አብረን እንገንባ። ትግራይን አብረን እንጠብቅ። የትግራይ ህዝብ እፎይታ ያግኝ። ምክር ነው የምንሰጣችሁ።
ከፍተኛ የሆነ ድህነት አለ። ይሄንን ወደፊት በሚኖረው መስተጋብር ውስጥ እንደምንጋራውና እንደምንሰራበት ነገር መታየት አለበት። መወናበድ ግን አያስፈልግም።
ምክር ነው የምንሰጥ። ሰሞኑን ወጥታችሁ እንደደነፋችሁት አንደነፋም። ደነፉ ብለን አንቸኩልም። እረፉ፣ አሁንም እረፉ። ለአራተኛ ጊዜ እረፉ። አሁን
መወናበድ አያስፈልግም። በተቻለ መጠን እንኳን ወንድሞቻችን ቀርቶ ከግብፅም ቢሆን ሰላም ያስፈልገናል።
ይሄ የምትሄዱት መንገድ በሙሉ አያዋጣም። ይሄ የግጭት mentality ታሪክ አያዋጣም። ህዝቡን ነው ያደቀቃችሁ።
ይሄ ሰውዬ በተለይ ደግሞ ይህን ንግግር አዳምጣችሁ ከዚህ ሰውዬና ብልጽግና ፓርቲ ከሚባለው ምን አይነት ለሀገሪቱ የያዙትን አጀንዳ ቁልጭ አድርገው የሚያሳይ ንግግር መሆኑን ትረዳላችሁ።
አገር ነው ያዳከማችሁ። አሁን ደግሞ ወዶ ገብነቱንም ተውት። ወዶ ገብ አትሁኑ። ከሀገራችሁ ጋር ተነጋግራችሁ ጨርሱ። ምክራችን ይሄ ነው።
እንግዲህ እንደሰማችሁት ብርሃኑ ጁላ ለትግራይ አመራሮች የሰጡትን ማስጠንቀቂያ ወይም ደግሞ ዛቻን በለው ሁሉንም ነገር ልትሉ ትችላላችሁ። ይህንን ይመስል ነበረ። እንግዲህ ይህንን ጉዳይ አስመልክቶ እጅግ በጣም ብዙ ሰዎች ብዙ ነገር እየተናገሩ ይገኛል። ከብዙ angle እየተመለከቱትም ይገኛሉ። እስኪ ስለ ጉዳዩ አንዳንድ ሰዎች የተናገሩትን ነገር እናዳምጥ።
ይሄ ሰውዬ በተለይ ደግሞ ይህን ንግግር አዳምጣችሁ ከዚህ ሰውዬና ብልጽግና ፓርቲ ከሚባለው ምን አይነት ለሀገሪቱ የያዙትን አጀንዳ ቁልጭ አድርገው የሚያሳይ ንግግር መሆኑን ትረዳላችሁ። ልብ ያለው ልብ ይበል። እቺ ንግግር ብዙ መልእክትና ብዙ ትርጉም አላት። አይ ብርሃኑ ጁላ፣ አሁን እናንተ ናችሁ የሀገር ዳር ድንበር ጠባቂ፣ የሀገር ሉዓላዊነት ድንበር አስጠባቂ የምትባሉት እናንተ ናችሁ። ሀገር እንዳትበተን ሉዓላዊነቷን የምታስጠብቁት።
እንዴት አደራችሁ እናንተ? ጆሮዬ ነው ወይንስ ምንድን ነው የምሰማው? ብርሃኑ ጁላ ሰራዊቱን ሰብስቦ ምንድን ነው የሚለው እንዴ? እነዚህ ሰዎች ግን ምን ነካቸው? ዝም ብሎ መገንጠል አለ እንዴ? እንዴ አይደለም ትግራይ፣ እኔ የኤርትራ ራሱ መገንጠል እንደ ዜጋ ሳስበው I feel bad። እንዴ ባለፈው እቺ አዳነች ኢቢቢ የምትባለዋ ከፈለጉ ይገንጠሉ ምናምን ስትል ነበር። ለማንኛውም እስኪ የእሱንም ንግግር የእሷንም አድምጡት። እኔ ፍርዱን ለኢትዮጵያ ሕዝብ ትቻለሁ። በእውነት እነዚህ ሰዎች ግን ምን ነካቸው?
አሰራር ህገ መንግስት አለ። በዛ ሂዱ፣ በዛ ሂዱ።
በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው። ምንም ከኢህአዴግ ውስጥ ወይም ደግሞ ከብልጽግና ውስጥ ተለይተው እንደወጡት እንደ ሀገርም እንደ መንግስትም እንደዛ መለየት ነው። ያንን ስራ ላይ ማን ከለከለ? ማንም አልከለከለም። ስለዚህ ፈጽሞ የብሔር ጥቃት የሚባል ነገር
ሁላችሁም እንደምታውቁት እንግዲህ ይሄ ጉዳይ ሰሞኑን እጅግ በጣም እያነጋገረ ይገኛል። ሰዎች አስተያየታቸውን በተለያየ መልኩና በተለያየ angle እየተረጎሙ እየሰጡ ይገኛሉ። ከዛ ውስጥ በጥቂቱ አሰምተናችኋል። በሌላ መልኩ ደግሞ ሰሞኑን አንዲት ሴት ወጥታ ስለ ኢትዮጵያ ባንዲራ የተናገረችውን እና እንደዚሁም ሌሎች ሌሎች ነገሮችን የያዘ አጠር ያለ ቪዲዮ እንጋብዛችሁና የዛሬ ቪዲዮአችንን እናጠቃልላለን። አብረን እንቆይ።
እኔ የኢትዮጵያን ባንዲራ የማስታውሰው ጠንቋይ ቤት ተሰቅሎ ሳየው ነው ብላለች። እኔ መቼም ጠንቋይ ቤት ሄጄ አላውቅም። ጠንቋይ ቤት ያደገ ሰው፣ ጠንቋይ ቤት ሲመላለስ የኖረ ነው ስለ ጠንቋይ የሚያውቀው። እና ትናንትና ስንት ሲሉ የነበሩ ዛሬ ደግሞ የኢትዮጵያ ወዳጅ። እኔ ስለ ሴትዮ ላውራ ብዬ አይደለም፣ ግን ብልጽግና እችን ሲያወጣት በሱ ቤት በቃ አልቆበታል። ያወጣቸው በሙሉ አፋቸው ላይ ደም የሞላ አጸያፊ፣ መልካቸው አያምር፣ ጸባያቸው አያምር፣ ንግግራቸው አያምር፣ እውቀት የላቸው። ይኸው ስለቸገረው እኮ ነው የእኛን እየወሰደ edit እያደረገ እያቀረበ ያለው። እኔ ኢትዮጵያኖች አሁንም እነግራችኋለሁ፣ አብይ አህመድ እየወደቀ ነው።
መንግስት አዋጆችን የሚያወጣው የራሱን ዕድሜ ለማርዘም ብቻ ህዝብ ላይ የሚጭናቸው ከሆነ የት ድረስ ነው የሚያስኬደው? መንግስትንስ? ህዝብስ ያልወደደው መንግስት፣ ህዝብስ የሚያጉረመርምበት መንግስት እስከምን ድረስ ነው አገር የሚመራው? እኔ በጣም የሚገርመኝ ፓርላሜንታዊ ይሁን እንጂ የእኛ አገር መንግስት Totally presidential ነው ይመስለው።
ስም character assassination ላይ የተጠመዱም፣ ስም ማጥፋት ላይ ምናምን የተጠመዱም እነሱ ለመስራትም እንትን ያስፈልጋል፣ ሞራል ያስፈልጋል። ሞራል ከሰበር ዋጋ የለው፣ ከተሰበረ ዋጋ የለው። አብይ አህመድ የፕሮፓጋንዳ ጉዳይ አልቆበታል። እጁን ማወናጨፍ ነው። ገዱን መመከት አልቻለም። ሚልኬሳን መመከት አልቻለም። ታየን መመከት አልቻለም። ጀዋርን መመከት አልቻለም። Social media ያለው ራሱም እየተናገረ ነው። Social media ተበልጠናል ይላል። Social media ተበልጠናል ይላል። ገንዘብ ከፍሎ social media እያሰራ ተበልጠናል የሚባለው ምንም ድንብሎ ሳይከፈለው በየቤቱ ሆኖ fake account ም የምር account ም ይዞ የሚታገለው ነው። ይሄ ሚዲያ ገጥሞኛል ወይ አሸንፎኛል ይላል እንዴ?
ከጠቅላይ ሚኒስትር አብይ መምጣት በኋላ ፕሬዚዳንታዊ ነው ይመስለው። አብዛኛው ስልጣን እሳቸው እጅ ላይ ነው ያለው። መንግስት ዜጎቹን አጥግቦ ማኖር የማይችል ከሆነ የከፋ አደጋ ከፊት ለፊቱ ይጋረጥበታል። ይህን በደንብ ማስተዋል መቻል አለበት። መንግስት ዜጎች የዕለት ጉርሳቸውን የሚሸፍኑበትን እድገት ማምጣት ካልቻለ የቱ ጋ ነው እሱ እድገት?
የአብይ መንግስት እየፈረሰ ነው። Crumble እያደረገ ያለው፣ crumble ብትንትኑ ነው እየወጣ ያለው። አረቦቹን ፊት እየከለከሉት ነው ያሉት። ምክንያቱም ቃል የገባላቸውን አልሰጣቸውም። የቀይ ባህር አምጥቶ በ silver plate ሊያቀርብላቸው ነበር። He could not። የአማራ ህዝብ ከእሱ ጋር ኤርትራ ሊዋጋ አይሄድም። የኢትዮጵያ ህዝብ ከእንግዲህ በኋላ ከአብይ ጋር ሆኖ ማንንም አይወጋም። ስለዚህ ብቻውን ደግሞ አብይ አህመድ ፈሪ ነው። ዶክተር ሚልኬሳ እኮ ነገር አብይ ፈሪ ነው አለ። ፈሪ ነው። ፈሪም ስለሆነ ነው የፈሪ በትር፣ ቴክኖሎጂ እኮ አለን፣ ታጥቀናል፣ ሰራዊት አለን፣ ምን አለን የሚል ፈሪ በትሩ ብዙ ነው።
ሰው እየተራበ እየታረዘ አቅም አጣሁኝ እያለ፣ ከዚህ አንጻር ይሄ ኢኮኖሚ አድጓል ብለን ስንል ለማን ነው ያደገው? ምን ትርጉም አለው? ሰው ጠግቦ ካልበላ። ጠቅላይ ሚኒስትሩ miracle ነው እድገታችን ይላሉ። የቱ ጋ ነው miracle የሆነው? የድሃው አንጀት ውስጥ ጠብ አድርጎ ልጆቹን አጉርሶ ማኖር ካልቻለ የቱ ጋ ነው miracle ኡ?
ቢሊዮኖችን እየመደበ አዲስ አበባ ስንት ሚዲያ አቋቁሞ ሳተላይትም ምናምን አቋቁሞ እየሰራ በዩቲዩብ ተበልጫለሁ፣ በፌስቡክ ተበልጫለሁ ማለት አይችልም። እውነት ስለሌላቸው ነው። እውነት ስለሌላቸው። ለገንዘብ የሚሰራና ለገንዘብ የማይሰራ ሰው ሚዲያ ላይ ይታወቃል። ታውቃላችሁ። ለገንዘብ የሚሰራ በደንብ ነው የሚታወቀው። ለ cause የሚሰራ፣ ህዝብ አለኝ፣ የቆምኩለት አላማ አለኝ ብሎ የሚሰራ ግን consistently አቋሙ ይታወቃል፣ energy ው ይታወቃል። ስቱዲዮ ላይ የሚያሳየው energy ጭምር ይታወቃል ለ cause ሲሆን።
እጅግ የሚያስገርም ሰሞኑን እጅግ በጣም መነጋገሪያ የሆነው ፊልድ ማርሻል ብርሃኑ ጁላ ለህወሓት አመራሮች ያስተላለፉት መልእክት እጅግ በጣም አስገራሚና መነሻውና መዳረሻውን ሰዎች በተለያየ አቅጣጫ እየተረጎሙት የራሳቸውን አስተያየት እየሰጡና እጅግ በጣም በርከት ያለ ትንታኔ እየሰጡበት ይገኛሉ። እንግዲህ ከዛ ውስጥ የተወሰኑትን ያህል ለእናንተ ለማሳየት ወይም ለማሰማት ሞክረናል። እናንተ ያላችሁን ሀሳብ፣ የተሰማችሁን ነገር በ comment መስጫው ላይ ልታካፍሉን ትችላላችሁ። ስለ ፊልድ ማርሻል ብርሃኑ ጁላ ንግግርም ሆነ ስለ አጠቃላይ ሁኔታው በ comment ላይ የተሰማችሁን ልታካፍሉን የምትፈልጉትን ነገር ማስፈር ትችላላችሁ። እንደዚሁም ቻናሉን subscribe ያላረጋችሁ ሰዎች ቻናሉን subscribe በማድረግ የአሌክስ አፍሮ ቤተሰብ ሁኑ እያልን እኛ ለዛሬ በዚህ እንለያችሁ። ጤና ይስጥልን።